ወደ ስፖርታዊ መረጃዎች እናልፋለን ተመልካቾች። መረጃዎቹን ሊያደርሰን ግርማ ሞገስ እዚህ ስቱዲዮ ተገኝተዋል። ግርማ፣ ወደ መረጃዎች ማለፍ ትችላለን።
አመሰግናለሁ ተሾመ። አብራችሁን ቆዩ ተመልካቾች። በሀገር ውስጥ መረጃዎች ነው የምንጀምረው። በኢትዮጵያ ፕሪሚየር ሊግ 21ኛ ሳምንት ዛሬ ረፋድ በተደረገ ጨዋታ ኢትዮጵያ ንግድ ባንክ ተከታታይ ድሉን አስመዝግቧል። ከስሁል ሽሬ ጋር የተጫወተው አርሰናል ይቅርታ፣ ከስሁል ሽሬ ጋር የተጫወተው ንግድ ባንክ 1-0 ሲያሸንፍ ዘላለም አበበ በ82ኛው ደቂቃ ግቧን ለሻምፒዮኖቹ አስገኝቷል። ባለፈው ሳምንት መቀሌ 70 እንደርታን ያሸነፈው ባንክ ሁለተኛ ተከታታይ ድሉን በማስመዝገብ ደረጃውን ወደ ሰባተኛ ነጥቡን ደግሞ ወደ 28 ከፍ አድርጓል። በሊጉ የትናንት መርሃ ግብሮች ኢትዮጵያ ቡና ኤሌክትሪክን በኮንኮን ሀፊዝ ግብ 1-0 አሸንፎ ወደ ሁለተኛ ከፍ ሲል የሲዳማ ቡናና ሀዲያ ሆሳዕና ጨዋታ በአንድ አቻ ውጤት ተጠናቋል። የመጀመሪያ 5 ደቂቃዎች ሙሉ 90 ደቂቃውን ሲወስኑ መስፍን ታፈሰ በአራተኛው ደቂቃ ሲዳማ ቡና ሲያስቀድም ኢዮብ አለማየሁ ደግሞ ከአንድ ደቂቃ በኋላ በአምስተኛው ደቂቃ ሀዲያን አቻ አድርጓል። ዛሬ ከሰዓት በኋላ መቀሌ 70 እንደርታ ከሐዋሳ ከተማ 9 ሰዓት ላይ ሲጫወቱ 12 ሰዓት ሲል ደግሞ አዳማ ከተማና አርባ ምንጭ ጨዋታቸውን የሚጀምሩ ይሆናል። በወርልድ ቴኳንዶ የደረጃ ማሻሻያ የዳን ስልጠና እና ፈተና በባህር ዳር ከተማ ተሰጥቷል። ተቋርጦ የነበረው ፈተና በመቀጠሉ ደስተኞች መሆናቸውን የገለጹት ተፈታኞችና ባለሙያዎች ለስፖርቱ የሚደረገው ድጋፍ እንዲቀጥል ጠይቀዋል። አማኑኤል ጸጋይ።
ያው ደስ ብሎኛል። ያው ሰርተን መፈተን ስላለብን ያው ለዛ ፈተና ተዘጋጅቼ መጥቻለሁ።
ፈተናው አሪፍ ነው፣ እንደኔ ደስ ብሎኛል። በፈታ ብዬ የሰራሁትኝ።
ከ2 ዓመት ተኩል በላይ ዳን ፈተና አማራ ክልል ያልተሰጠም ነበረ በነበረው ችግር ምክንያት።
በአማራ ክልል የወርልድ ቴኳንዶ ስፖርትን ለማስፋፋትና በርከት ያሉ ስፖርተኞችን ለማፍራት ያለመ የአቅም ማሻሻያ ፈተና ተሰጥቷል። የኢትዮጵያ ወርልድ ቴኳንዶ ፌዴሬሽን ከክልሉ ፌዴሬሽን ጋር በመተባበር ፈተናው የተሰጠ ሲሆን ፈተናው ሲሰጥ ከ3 ዓመታት በኋላም ለመጀመሪያ ጊዜ ነው።
አሁን እኛ የ first dan የአዳራሽ አሁን ቀይ በጥቁር ምናምን ከያዝን ቆይተናል። ስለዚህ እያመቱ ፈተና ቢኖርልን ደስ ይለናል። እያመቱ ፈተና ቢኖር ደስ ይለናል ለኛ።
ውድድር ቶሎ ቶሎ ቢኖር ማጣሪያም እየተደረገ ያው ሰርተን ከምንቀመጥ ማጣሪያ አድርገን ችሎታችን ብንፈትሸው አሪፍ ነው ብዬ አስባለሁ።
በጊዜው ደረጃቸውን ማሳደግ የነበረባቸው አሰልጣኞች ደረጃቸውን ሳያሳድጉ ቀርተዋል። እንደ ተወዳዳሪ እንደ ተፈታኞች ደግሞ የመጀመሪያ ዳን የሚፈተኑ ደግሞ ዛሬ ላይ ሁለተኛ ሶስተኛ ዳን መፈተን የሚችሉበት አጋጣሚ ነበረ። ነገር ግን እሱ ሳይሆን ቀርቶ ያው አንደኛ ዳን እየተፈተኑ ነው የሚገኙት። ሌላው የአሰልጣኞች ደረጃቸውን አለማሳደግ እንደ ሀገር ነው የምንከስረው። ምክንያቱም እኛ ከሌሎች ክልሎች ጋር compete እናደርጋለን። ኮታም አለ። አሁን ለምሳሌ ከአራተኛ ዳን ጀምሮ የሚሰጡ international ስልጠናዎች አሉ። በዚህ ምክንያት የምናጣው ኪሳራ አለ።
በዚህ የዳን ፈተና ላይ 6 የዞንና የከተማ አስተዳደር ስፖርተኞች ከአንደኛ እስከ አራተኛ ባለው የዳን ደረጃ ፈተናውን ወስዷል። ክልሉ ከሚገኝበት ወቅታዊ የጸጥታ ሁኔታ አንጻር ከ100 በላይ የወርልድ ቴኳንዶ ስፖርተኞች በዚህ እድል ተጠቃሚ መሆናቸው በአዎንታ የሚነሳ ነው። ይህም ሆኖ ስፖርቱን ለማሳደግ የሚደረገው ጥረት መቀጠል እንደሚገባው ባለሙያዎቹ ይገልጻሉ።
በርካታ ማዕከላት ተዘግተው ነበረ። አሁን ያው ማዕከላት ወደ ስልጠና ተመልሰው እየሰሩ ነው ያሉት። ያልተጀመረባቸው area ዎችም አሉ። አሁን እነሱ እንዲጀመሩበት እኛ መስራት ያለብን ስራ እየሰራን ነው።
ድንገት ልክ እንደዚህ አይነት የዳን ፈተናዎች ሲመጡ ያው ዝግጅት ሊዘጋጅ ይችላል። ከዛ ውጭ ግን የተለየ ድጋፍ ምናምን ከዞንም ከየከተሞች እንዲሁም ከፌዴሬሽን የዚህን ያክል ድጋፍ እንትን የምትለው ነገር የለም። ያው አብዛኛው በአሰልጣኙና በሰልጣኙ ጥረት ነው።
አንደኛ በክልላችን ያለው የጸጥታ መደፍረስ ይታወቃል። ከዛ አንጻር አብዛኛው ስፖርት ከስፖርት ተገልሎ ነው ያሉት እና አንዱ ይሄ ተጽዕኖ ነው ልጆቹ እንዲወርዱ ያደረጋቸው። ከዚህ በፊት እንደሚሰሩትና እንደሚፈተኑት አይደለም እያሳዩን ያሉት።
የባህር ዳር ከተማ ወርልድ ቴኳንዶ ፌዴሬሽን ፕሬዝዳንትና የፌዴራል ፈታኞች ኃላፊው ማስተር ክንፈ አሽበል ከፌዴራል ወይም ብሔራዊ ፌዴሬሽኑ ጋር ካለው የስራ ግንኙነት አንጻር በተለይ ሲሉ ቀጣዩን ሀሳብ አንስተዋል።
ከፌዴራል ጋር ያለው ድጋፍና ክትትል በጣም ጥሩ ነው የምንትልበት ደረጃ አይደለም። ምክንያቱም በጣም ይቀራል። እንደ ፌዴራል ከሆነ ባለን የክልሉ ወቅታዊ አቋም ይታወቃል። ስለዚህ ማቴሪያሎች መደገፍ አለበት። ስልጠናዎችን በብዛት ወደዚህ ከተማ መጥቶ ወደዚህ ክልል መጥቶ መስጠት አለበት። አሁን አብዛኛው ስልጠናዎች የተደረጉ ያሉት በአዲስ አበባ ነው። የእኛ ልጆች ደግሞ ከዚሁ ከጸጥታ አኳያ ከወቅቱ አኳያ ሄዶ አዲስ አበባ ላይ ስልጠናውን ማድረግ አይችሉም እና ወርዶ መስራት አለበት ፌዴሬሽኑ በጣም ወርዶ ወርዶ በእውነት ለመናገር ከሌላው ክልሎች በተለየ መልኩ ለዚህ አሁን ላለው ለአማራ ክልል ላይ በጣም ብዙ ድጋፍ ማድረግ ይጠበቅበታል።
የአማራ ክልል የባህል ስፖርት ልዑካን የኢትዮጵያ የባህል ስፖርቶች ውድድር ላይ በስፖርታዊ ጨዋነት በመታገዝ ለ20ኛ ጊዜ በማሸነፍ እንዲመለሱ የአማራ ክልል ወጣቶችና ስፖርት ቢሮ ኃላፊ አቶ እርዚቅ ኢሳ አደራ ሰጥተዋል። ሆሳና ከተማ ላይ የፊታችን ቅዳሜ በሚጀምረው የኢትዮጵያ ባህል ስፖርቶች ውድድር እና ፌስቲቫል የአማራ ክልልን የሚወክሉ 97 ስፖርተኞች ትላንት እዚሁ ባህር ዳር ላይ ሽኝት ተደርጎላቸዋል። ዳናይ ሲሳይ ፕሮግራሙ ላይ ተገኝታ ነበር።
22ኛው የኢትዮጵያ ባህል ስፖርቶች ውድድርና 17ኛው የባህል ፌስቲቫል በማዕከላዊ ኢትዮጵያ ክልል በሆሳዕና ከተማ የካቲት 29 ይካሄዳል። በባህል ስፖርት 19 ዓመታት በበላይነት ማጠናቀቅ የቻለው የአማራ ክልል ዘንድሮም ይህን አሸናፊነታቸውን ማስቀጠል አለባቸው ሲሉ የክልሉ ወጣትና ስፖርት ቢሮ ኃላፊ አቶ ርዚቅ ኢሳ ገልጸዋል።
የነበራችሁ ዲሲፕሊን ይቀጥል። የነበራችሁ ልምምድ፣ በየጊዜው ራሳችሁን የምታዘጋጁበት የምታበቁበት፣ የነበራችሁ አክብሮት፣ ሌሎች ወንድሞቻችሁን በሜዳ ውስጥ የምታረጉት አክብሮት ዛሬም መቀጠል መቻል አለበት። ውጤት ግን ለድርድር የሚቀርብ አይደለም ማለት 22ኛው ለ20ኛ ጊዜ በ22ኛው የባህል ስፖርት አማራ ክልል ለ20ኛ ጊዜ በእርግጠኝነት በእናንተ ሻምፒዮን ይሆናል ብዬ ተማመናለሁ።
ክልሉ ባለፈው ዓመት ለ19ኛ ጊዜ ሻምፒዮን ሲሆን ካስመዘገባቸው ዋንጫዎች በተጨማሪ የጸባይ ዋንጫ አሸናፊ ሆኖ ማጠናቀቁ ይታወሳል። ዘንድሮም ይህንን በመድገም ለሌሎች ተወዳዳሪዎች ያላቸውን አክብሮት ማስቀጠል አለባቸውም ብለዋል አቶ ርዚቅ ኢሳ።
ከ11ዱ ስፖርቶች ውስጥ 9ኙን ዋንጫ በማምጣት ባለፈው ዓመት ሻምፒዮን ሆናችኋል። ባለፈው ዓመት ሌላው አስገራሚው ነገር የጸባይ ዋንጫ ለመጀመሪያ ጊዜ አማራ ክልል ለመጀመሪያ ጊዜ ያን ሁሉ ዋንጫ ጠራርጎ ከወሰደ በኋላ ያን ሁሉ ዋንጫ የወሰደበት ዋናው ምክንያት ደግሞ ዲሲፕሊን ነበረ። የነበራችሁ ዲሲፕሊን ይቀጥል። የነበራችሁ ልምምድ፣ በየጊዜው ራሳችሁን የምታዘጋጁበት የምታበቁበት፣ የነበራችሁ አክብሮት፣ ሌሎች ወንድሞቻችሁን በሜዳ ውስጥ የምታረጉት አክብሮት ዛሬም መቀጠል መቻል አለበት።
በባህል ስፖርት ውድድር ላይ የአሸናፊነት ታሪክ ያለው የአማራ ክልል ዘንድሮ አሸናፊነቱን እንዲያስቀጥል ራሳችሁን ከፍ አድርጋችሁ መዘጋጀት አለባችሁ ያሉት ደግሞ በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ ናቸው።
ጥሩ ልምድና ታሪክ ያለው የአማራ ልጆች ሆናችሁ ይቅርና ሌላውም ቢሆን የሚያሳካው መሆኑን በደንብ ማወቅ፣ በሁለተኛ ደረጃ ሌላውም የሚመጣው ደግሞ በዚህ ልክ አይዞህ በርታ ጀግን ብሎ ከዚህ በደመቀ መድረክ፣ ከዚህ በተሻለ መድረክ ብዙ ሰው ሰብሰብ ብሎ በርቱልኝ ልጆቼ በድል ተመለሱ የሚላቸው፣ በርቱልኝ ወንድም እህቶቼ የሚላቸው ብዙ ባለበት ወኔ ሰንቆ የሚመጣ ተወዳዳሪ ጋር ነው የምትወዳደሩት። እኛ ብቻ አይደለንም ማሸነፍን የምንሽተው፣ ሁሉም ይሽታል፣ ሁሉም ይፈልጋል። ይሄንን እዚያ ውስጥ የምገባ መሆኔን ብሎ ደግሞ የበለጠ ራስን ከፍ አድርጎ አይቶ መዘጋጀትን ይጠይቃል።
የባህል ስፖርታችን ለጠንካራ ህብረ ብሔራዊ አንድነታችን በሚል መሪ ቃል በሚካሄደው ውድድርና ፌስቲቫል ላይ የአማራ ክልል በ10 የስፖርት አይነቶች ይሳተፋል። በውድድሩም 97 ስፖርተኞች አማራ ክልልን ይወክላሉ።